መሪው የብልጽግና ፓርቲ ከምስረታውና ከውህደቱ ወዲህ የመጀመሪያና ታሪካዊ የተባለለትን ጠቅላላ ጉባኤ አካሂዷል። ፓርቲው በእስካሁን 4 ዓመታት ስላከናወናቸው ተግባራት፣ ስላሳካቸው ድሎች፣ ፓርቲውን ከፍ ሲልም ሀገርን እየፈተኑ በሚገኙ ችግሮች ዙሪያም መክሯል። ፓርቲው ምክትል ፕሬዝዳንት እንዲሁም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የዚሁ የተሳካ ጉባኤ መምከሪያ አጀንዳዎችንና ውሳኔዎችን በሚመለከት መግለጫ ሰጥቷል። ብልጽግና በሚጠበቅበት ፓርቲያዊ ቁመና ልክ እንዲጎለብት፣ ኢትዮጵያንም ወደ ዳበረ ህልውና ለማሸጋገር የተጋረጡ ፈተናዎችን ጠቅላላ ጉባኤው በጥልቀት መገምገሙን አንስተዋል። በተለይም ኢትዮጵያን ወደ አዲስ የህልውና ከፍታ ለማሻገር እንቅፋት በሆኑ ከታሪክም ከስርዓትም የተወረሱ የልዩነትና ጥፋት ዳፋዎችም ጉባኤው በትኩረት እንደመከረባቸው አብራርተዋል።
ምንድን ነው አጥታ የቆየችው? አንደኛ የፖለቲካ ባህላችንና ስሪታችን በመጠፋፋት ላይ የተመሰረተ፣ በአንድ ዘመን የነበረን ስርዓት 100% ጥፋት እንደሆነ በመፈረጅ ተረካቢው እንደገና በአዲስ ታሪክ ሰሪ ሆኖ ለመቆም ይሞክራል። ይህ አካሄድ አፍርሶ መስራት፣ የቀድሞን ነገር ሙሉ በሙሉ በማውገዝ በመጠፋፋት የኢትዮጵያ ፖለቲካ ብዙ ዋጋ ከፍሏል። በየዘመኑ ያጋጠሙ ችግሮችን በመፍታትና ለመጪው የተሻለ ሁኔታ በመፍጠር ነው እንጂ አፍርሰን እየሰራን ረጅም ታሪክ እና እጅግ ብዙ እድሎችን እያመከንን ቆይተናል የሚል ትልቅ እሳቤ አለው። እኛ ግን በሚያራርቀን ላይ በሚያናቁረን ላይ እያተኮርን የኢትዮጵያን ከፍታ የእኛን ልንወርሰው ልናወርሰው የሚገባውን ጸጋ በእጅጉ እየጎዳን በትንንሽ አጀንዳዎች ውስጥ እየተጠላለፍን እንገኛለን። አንዱ ኢትዮጵያ ያጣችው ይህንን ነው። ከዚህ የሚያወጣ ስርዓት፣ ከዚህ የሚያወጣ የፖለቲካ ባህል፣ ከዚህ የሚያወጣ የመሪነት ሚና ያስፈልጋል።
ብልሹ አሰራርና ህዝብን ያማረሩ ዘገምተኛ አገልግሎት አሰጣጥ ልምዶች ለበርካታ ንጹሐን መሞትና መፈናቀልም ሰበብ እየሆኑ ያሉ ሰው ሰራሽና የተፈጥሮ አደጋዎችም ጭምር መሪው ፓርቲ ብልጽግና ላስቀመጠው የልዕልና ተልዕኮ አሁናዊ ፈተና ተብለው የተቀመጡ ናቸው። እንደ ምክትል ፕሬዚደንቱም
የሌብነት ችግር፣ የአገልጋይነት የአገልግሎት አሰጣጥ ችግር በአሁኑ ጊዜ ብዙ ቦታዎች አንዳንድ ከተሞች ከተመለከትን ጉዳይ ለማስፈጸም መተላለፊያ መንገዱ ገንዘብ፣ መተላለፊያ መንገዱ ቋንቋ፣ መተላለፊያ መንገዱ ኔትወርክ፣ መተላለፊያ መንገዱ ባለስልጣን ይሆናል። በጣም በጣም አሳሳቢ መሰረታዊ ለውጥ ልናመጣበት የሚገባ ጉዳይ ነው ማለት ነው። የሰላም እጦቱ ጉዳይ፣ የዜጎች መፈናቀል ጉዳይ፣ የንብረት መውደም ጉዳይ፣ ህዝባችን ተወጥሮ በየአካባቢ ያለው ዜጋችን በእጅጉ ህይወቱን አጥቶ ስነ ልቦናው ተጎድቶ ንብረቱን አጥቶ እየተፈተነ ያለበት ሁኔታ ነው። ይህንን በዝርዝር ነው ለማየት እና ላይደገም ምን ማድረግ አለብን የሚለውን ለማየት ነው። በዛ ደረጃ ነው የታየው እንደ ፈተና።
ታላላቅ አገራዊ ፕሮጀክቶችን ከህመማቸው እንዲፈወሱ በማድረግ ውጤት እያሳዩ መምጣታቸውም በሀገራዊ ምርጫና በህልውና ዘመቻው የታየው የኢትዮጵያውያን ሀገርን የማገልገል ያልነጠፈ እሴት ብልጽግና በመሪነት ቆይታው ካጣጣማቸው ስኬቶች ውስጥ የጠቀሱት የፓርቲው ምክትል ፕሬዚዳንት ኢትዮጵያን ከፈተና አሻግረው ለልዕልና የሚያበቁ ቁልፍ ውሳኔዎችና በተግባር የሚገለጡ አቅጣጫዎችም ጭምር የተቀመጡበት እንደሆነም ገልጿል። ጉባኤውን
የብልጽግና ጉባኤ መሪ ሀሳብ ከፈተና ወደ ልዕልና የሚለው እጅግ በጣም ጥቅል ግን ደግሞ ጥልቅ የሆነ መሪ ሀሳብ ነው። ያንን ታሳቢ ያደረጉ ውሳኔዎች እና አቅጣጫዎች እንዲተላለፉ ነው ታሳቢ ተደርጎ የነበረው። የተጠናቀቀው በአቋም መግለጫ የተንጸባረቀውም ከሞላ ጎደል በዛ ደረጃ ለልዕልና ለከፍታ ጉዞ የሚያመቻቹ አቅጣጫዎችና ውሳኔዎች ናቸው ማለት ነው።
በየደረጃው የሚገኝ አመራር ለዚሁ ታላቅ ኃላፊነት ራሱን ብቁ እንዲያደርግ፣ ለሚያስተዳድሩ አካባቢና ሕዝብ ህልውና ኃላፊነት እንዲወስድ ጉባኤው ግልጽ አቅጣጫ ማስቀመጡን አቶ ደመቀ አስታውቋል።
እያንዳንዱ የቀበሌ አመራር ለዛ ቀበሌ ኃላፊ ይሆናል። ዝም ብሎ ይሄ ተፈጠረ፣ ይህን ያህል ሰው ሞተ፣ ይህን ያህል ተፈናቀለ ብሎ ሪፖርት ማድረግ በቂ ይጠየቃል። እያንዳንዱ የወረዳ አመራር ከዛ ይሄዳል። የክልል የተለያየ ምክንያትን እየዘረዘሩ በ excuse መኖር አይቻልም። የሀገር ከዳር እስከ ዳር ሰላም የሚሆነው፣ ዜጋ የሚከበረው፣ በብዝሃነታችን ደምቀን የምንኖረው በሁሉም ቦታ ላይ ኃላፊነትን መወጣት ካልተወጣ ተጠያቂነት እንዲኖር ማድረግ ነው። በሪፖርት ለዛውም በተለያዩ የውሸት ሪፖርቶች እየታጀበ አገርን ሁኔታ ማወቅ ችግር።